فيه أو مزيد فيه وأما المزيد فيه ኢንሻአላህ ጨርስ እናደርጋለን። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። وأما المزيد فيه مزيد فيه ከሱላስይ ማለት ነው። مزيد فيه ያው ሱላስይ የሚሆን ሩባዕይ የሚሆን مزيد فيه የሚባለው فنوعان ሁለት አይነት ነው። ሁለት አይነት ነው። فنوعان مزيد على الثلاثي በሱላስይ ላይ የሚጨመር ነው። ومزيد على الرباعي በሩባዕይ ላይ የሚጨመር ነው። ሁለት አይነት አጨማመር ነው ያለው። ሁለት አይነት ማለት ነው። مزيد فيه فنوعان مزيد على الثلاثي ومزيد على الرباعي። በሱላስይ ላይ የሚጨምር ነው። ሱላስይ ራሱን የቻለ ነው። በባለ ሶስት ፊደል ላይ አንድ ስትጨምር ባለ አራት ይሆናል። ሁለት ስትጨምር ባለ አምስት ይሆናል። ሶስት ስትጨምር ባለ ስድስት ይሆናል። ከዚህ በላይ የለም። አራት ፊደል አይጨመርም እስከ ሶስት ድረስ። ይሄ በምን ተገኘ? በ استقراء ነው። قال الله تعالى وقال النبي صلى الله عليه وسلم قال السلف الصالح የምትለው አይደለም። استقراء ነው፣ መከታተል ነው። ተግባባን። ومزيد على الرباعي ሌላው ደግሞ مزيد على الرباعي ነው። على الرباعي رباعي مجرد እነ ደህረጀ ዘር ማለት ነው። የእነሱ ዘር ደግሞ አንድ ትጨምራለህ ባለ አምስት ተዳህረጀ ትለዋለህ። ደህረጀ ሁለት ጨምረህ ትመጣለህ። ኢሕረንጀመ ትለዋለህ፣ ታወጣለህ በዛ ማለት ነው። ስለዚህ مزيد على الثلاثي ና مزيد على الرباعي በመባል ይታወቃል። فمزيد الثلاثي مزيد الثلاثي የምትላቸው على 14 بابا 14 ባቦች ናቸው። በደንብ ያዝልኝ። እንትንን አምጥቶት ነው ወደዚህ በሙልሐቅነት መዚድ የሆኑትን ጨምሯቸው ነው። አለበለዚያ ቢና ላይ ስንቀራ ስንት ነው ያደረግነው? 12 ናቸው። واثنا عشر منها አይደል ያልነው? በአንዳንድ ፊደል የጨመሩ ስንት ባቦች ነበሩ? ሶስት። ሁለት ሁለት ጨምረው ኹማስ እየሆኑ ስንት ነበሩ? አምስት። አምስትና ሶስት ስምንት። ወደ ሱዳስይ ማሳደጊያ ስንት ነበሩ? አራት ነበሩ። በአንድ ላይ 12 ነበረ። 14 ብሎ አመጣለ። ምንን ጨምሮበት ነው? በሙልሐቅ እዛ መዚድ የሆኑትን እነሱን አምጥቶ እዚህ ጋር ጨምሮ ነው። አስላቸውን ስናይ የሱላስይ መዚድ ናቸው ስናይ፣ ነገር ግን ስንቆጥር ብዙ ጊዜ የምንቆጥራቸው እምኑ ጋር ነው? ሙልሐቅ ቢህ ጋር ነው እየቆጠርን ስናመጣቸው የነበሩት እስከ ዛሬ። አሁን እነሱን ጨምሮ አምጥቶ 14 ያደረገበት ሁለቱ ከየት አባታቸው መጡ እንዳትል እነዛ ናቸው። وهي ثلاثة أنواع ያዝልኝ እና እንለያቸዋለን። وهي ثلاثة أنواع ሶስት አይነት ነው። ሶስት አይነት ምን مزيد على الثلاثي مزيد على الثلاثي ሶስት አይነት ነው። አዎ ምን ምን አድርገን رباعي وخماسي وسداسي يجوز الجر በዚህ ታደርጋለህ። رباعي وخماسي وسداسي በዚህም ትቀራለህ። أحدها رباعي وثانيها خماسي خبر خبر እያደረግክ ማነው ሙብተዳዋን ትቀድርና رباعي خماسي سداسي ዶም አድርገህ ስትቀራ የትኛውም ቦታ ላይ ሲመጣ خمسة أنواع ብሎ መጣ። ستة أنواع፣ ثلاثة أنواع እያለ መጣለ። ሲዘረዝርልህ ሲዘረዝር رباعي خماسي رباعي خماسي رباعي خماسي أحدها ثانيها ثالثها እያልክ ትቀድርለታለህ። خبر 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 እየሆነ ይመጣል ማለት ነው። በዛ ተረፈዋለህ። ወይም ደግሞ رباعي خماسي سداسي ይሄ ከሆነ ደግሞ በደል ነው። ከራሱ መጀመሪያ أنواع ብላል ثلاثة أنواع ብላል خماسي سداسي رباعي በጀር ታደርገዋለህ ማለት ነው። ጁዙ على البدلية ማለት ነው። በበደልነት من ثلاثة أنواع على ثلاثة أنواع ብላል እዛ የተለየዋል። على ثلاثة أنواع ነበር አይደል ያልነው? رباعي خماسي سداسي ከዛ ላይ ታወጣዋለህ። በበደልያነት ይወጣል ማለት ነው። من قول على ثلاثة أنواع ከሚለው ላይ በዛ አለ። ለማንኛውም እንትንም መንሱብም አድርገው የሚያመጡበት አለ። على እንትን على خط ربيعة ማለት ነው። በረቢዓዎች አጻጻፍ እንደዚህ ተደርጎ ይጻፋልና አልበዛ رباعيا خماسيا سداسيا ካልከው አሊፉ ቀጥ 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 ብሎ መቆም አለበት። እነሱ ዝም ብሎ ዝርግ አድርገው ያስቀምጣሉ መንሱቡን ነገር። እነዛም ከተደረገ አለ ይላሉ። ሁለቱ ግን በትክክል አሉ። رباعي خماسي سداسي የሚለው شاذ ነው፣ شاذ ነው። ምክንያቱም أربعة የሚለው خمسة ستة ከሚለው ላይ ነው የመጣ ይሄ። ስለዚህ أربعي ና خمسة ከሚለው خمسي ستة ستي ነበር አይደለም የሆነው ነበር እኮ ትክክለኛ ቁጥሩ እንደዛ ነበር። رباعي ሩ ብሎ አመጣው። ከየት አለ ሩቡ رباعي ሩባ ከሚለው ከየት መጣ? አይ شاذ ነው። እንደዙ ተሰምቷል። ሰማዕይ ነው። ይዘህ ዝም ብለህ ቀጥል። እሺ ሰማዕይ ነው እንጂ አለበዛ شاذ ነው። አለበዛ ኒስባውን ካየን أربعة خمسة ستة ከሚለው የመጣ ነው። أربعة የሚለውን ልነስበው ካልክ እይ ወደሚለው ማስጠጋት ከፈለክ ምንድን ነው የምትለው? أربعي ነው የምትለው። ታአን ትጥልና خمسة የሚለውን خمسي፣ ستة የሚለው ستي أو ستتي ነው የምትለው።
ሲትይ ነበር የምትለው። ስለዚህ ግን ሱዳስይ ዳል ራሱ ጨምሮ አምጥቷል እኮ፣ ኹማስይ ማ ብሎ አድርጎ ማለት ነው። ዶም አድርጎታል መጀመሪያው፣ እንደገና ጨምሮበታል። ይሄ ሻዝ ነው፣ እንደሰማው መሄድ ነው። ለማንኛውም وهي ثلاثة أنواع رباعي خماسي سداسي ወይንም ደግሞ رباعي خماسي سداسي በመባል በሶስቱ ይከፈላል። فالرباعي ሩባዕዩ على ثلاثة أبواب በሶስት ባብ ይከፈላል። ቀርተዋል። ይሄን በሶስት የትኛው ሩባዕዩ ከሱላስይ ማሳደጊያ ወደ ባለ አራት ፊደል ማሳደጊያ ዘዴ ስንት ፎርሙላ ነው ያለህ? ሶስት ፎርሙላ። ሌላ እንደው ስትቆፍር ብትኖር አታገኝም። አርፈህ ተቀመጥ እንዳለፋ። ሶስት ፎርሙላች ናቸው ያሉት። ወደ ምን ማሳደጊያ? ወደ ሩባዒ። ኧረ ሌላ እኮ አለ። ምን? እነ ሐውቀለ፣ እነ ጀልበበ፣ እነ ሙልሐቅ ነው። ያ ሌላ ዜና ነው። አሁን ቀጥታ ሙልሐቅ ሳታደርግ ወደ ሩባዒ ማሳደጊያ ሶስት መስፈርት፣ ሶስት እንትን ሚዛኖች ፎርሙላዎች ናቸው ያሉ። ማን ማን ናቸው አንተዬ ካልከኝ أفعل يفعل إفعالا የመጀመሪያ ይሄ أفعل يفعل إفعالا፣ أكرم يكرم إكراما። ይሄ ሙተዓድም ላዚምም ይካፈሉታል። ይካፈሉታል ላዚምና ሙተዓድ። አዎ፣ ለምሳሌ ምንን ይመስል? أكرم يكرم إكراما ሙተዓድ ነው። أجمل يجمل إجمالا፣ أحسن يحسن إحسانا አሳመረ ያሳምራል። أخرج يخرج አስወጣ ያስወጣል። أدخل يدخل አስገባ ያስገባል የምትለው ይሄ አደረገ የምትለው ከሆነ ሌላ የሚቀበል ምንን የምትል ከሆነ ሙተዓድ ነው። أدخل አስገባ፣ ምኑን አስገባው? ጫማውን አስገባ ወይ እቃውን ቤት አስገባ ልትል ትችላለህ። ይሄ ሙተዓድ ነው። أخرج ም እንደዚሁ አወጣ ነው። ወጣ አይደለም ያልከው አወጣ ነው። أدخل يدخل دخولا አይባልም። أدخل አስገባ፣ يدخل ያስገባል፣ دخولا መግባትን አይባልም። መግባት የሚለው ምን ስለሆነ አንተ إخراج ከመጣልህ ታውቀዋለህ ሙተዓድ መሆኑ መስደሩ ራሱ إخراج ማስወጣት፣ أخرج يخرج إخراج አስወጣ ያስወጣል ማስወጣት ብለህ ነው። መስደሩንም በሙተዓድ ነው የምፈስረው። ለምን መስደር የሚጠቅምብህ ቦታ አለ። መስደር ሙተዓድ ነው። አዎ مفعول به ይመጣልሃል ሌላ ቦታ መንሱብ ነው ይመጣል። ነሕው ቤት ስትመጣ የሙተዓዱ ሙተዓድ ነው። መስደሩን ስፈስረው ራሱ በሙተዓድ ነው የምፈስረው። ኹሩጅና إخراج ይለያያል። ኹሩጅ መውጣት ነው፣ ላዚም ነው ይሄ መስደር። إخراج ሙተዓድ ነው፣ አስወጣ ብለህ ማስወጣት ብለህ ነው የምትፈስረው። يعجبني إخراجك زيدا من بيته إخراجك زيدا አልከው። يعجبني خروج زيد ነው የምትለው። خروج زيد አለቀ። ማንን አትልም። የዘይድ መውጣት ይገርመኛል ነው አለቀ። ይሄ ላዚም ሲሆን መስደሩ ስታስጠጋው እዛው ፋዒሉ ላይ ሙዳፍ አድርገህ ታስቀረዋለህ። مفعول به አታመጣም። ኢኽራጅን ግን ኢዳፋ ካደረግከው مفعول به ታመጣለህ። ተግባብተናል። ይሄ ላዚም አለው። ምንን ይመስል أدبر يدبر إدبارا أدبر ጀርባ ሰጠ ማለት ነው፣ ዞረ ማለት ነው። أقبل ፊቱ ወደኛ ዞረ መጣ። أقبل زيد إلينا ወደኛ መጣ ማለት ነው። أقبل ም ላዚም ነው፣ أدبر ም ላዚም ነው። أكب ላዚም ነው። ላዚም ናቸው አይደል? أصبح፣ أمسى እነዚህ ሁሉ ምንድን ናቸው? ላዚም ናቸው። ላዚም በዚህ ይመጣል፣ ላዚምም ይመጣበታል። ግን ለምን መጣ? ተጠቅሞ አላረቦች እኔ እንጃ። كب የሚለው የሚገርመው كب يكب ምንድን ነው? ሙተአዲ ነው ሱላስዩ። كب ን أكب ካልከው ላዚም ይሆናል። በሱላስይነት ዘመኑ ሙተአዲ ነበረ። ላዚም ስትፈልግ ወደ ዝባብ ነው የምታስገባው። كب زيد كب ማለት ደፋ ማለት ነው። أكب ማለት ተደፋ ማለት ነው። أكب ቂራአቱ ላይ ተደፋ ማለት ነው። أكب። ስለዚህ أفعل يفعل إفعالا አየን አንድ። ሌላ ሁለተኛ ማሳደጊያ እንግዲህ ወደፊት ፋይዳዎችን ስንመለከት እንገባበታለን። ፋይዳዎችን እናያለን፣ ይመጣሉልሃል፣ እዚሁ መተን ላይ ይመጣሉ። ሙተአዲ ማድረግ ስትፈልግ أفعل ነው። أفعل ለምን ይጠቅማሉ? ይመጣልሃል፣ መትን ሆኖ ይመጣልሃል። ስለዚህ አሁን ጊዜ አልጨርስብህም። ሌላ ሁለተኛ فعل يفعل تفعيلا وتفعيلا አይተሃል። መስደሩን በብዛት فعل يفعل تفعيلا وفعالا ይህም አለ። كذب يكذب تكذيبا وكذابا أو تكذيبة تبصيرة تذكرة ስትል በተለይ تفعيلة የሚለው መስደር ለመጨረሻው ናቂስ ስለሆነና حرف العلة ላለበት ቅያስ እየተደርጎ እያለ زكى يزكي تزكية غطى يغطي تغطية ታታሉ بصر يبصر تبصيرة ذكر يذكر تذكرة አለ መስደሩ تفعيلة ምን ሆነው حرف العلة አለበትም ላይ አለ አለበት ላይ ግን እንደ ቅያስ ነው ብለን ቀርተናል ከኋላ። ስለዚህ መስደሮቹ ብዙ አይነት መስደር ነው ያለው ማለት ነው። ተግባባን አይደል? ብዙ አይነት መስደር አለው። فرح يفرح تفريحا جمل يجمل تجميلا قطع يقطع تقطيعا እያልክ ትሄዳለህ። فعل يفعل تفعيلا ሌላ ዘዴ ነው። ይሄም خرج ን እኔ متعدي ማድረግ ተፈልጋለህ። خرج يخرج تخريجا በለዋል። فرح ተደሰተ ነው። አስደሰተ ፈልጋለሁ። فرح يفرح تفريحا በለው ትባላለህ ማለት። ስለ የተጨመረችው የቷ ናት? فرح ስንል فرح ከሚለው ነው። فررح ነበር። ር ያለችዋ ናት ወይንስ ረ ያለችዋ ናት የተጨመረችው? ሁለት አይነት መዝሀብ አለ ብለናል አይደል? እንዴ የመጀመሪያዋ ራእ ናት። ለምን ሱኩን ስለሆነች ሱኩን መጨመሩ ነው ጥሩ አሉ። አንድ ይሄን አመጡ። ሌሎቹ ደግሞ አይ የመጨረሻ ነው ተጨማሪ መሆን አለበት፣ ተጨማሪ ነገሩ ጅራት ነው ተቀጽላ ነው መሆን ያለበት፣ ወደ ዳር አቅረብ የሆነችው ራእ ናት አሉ። ይሄን ብለው ተለያዩ። ለማንኛውም እነ ኸሊልና እነ ፈራ መካከል ላይ ይሄ አለ። ግን ሲበወይ ሁለቱም ይቻላል ብለው ነው ያለፉት። ሁለቱም ይቻላል። ግልጽ ነው አይደል? ይሄ فرح يفرح تفريحا ባይሆን ለምን ለምን ብለናል? እስኪ ልጠይቃችሁ፣ ለምን ለምን ነበር የሚጠቅመው? فعل يفعل تفعيلا لتكثير الفعل ولتكثير الفاعل ولتكثير المفعول። لتكثير الفعل መሐመድ፣ لتكثير الفعل እስኪ ንገረኝ መሐመድ፣ ቶሎ በል አብዱረዛቅ። لتكثير الفعل ድርጊቱ መብዛትን የሚጠቁመን እስኪ ድርጊቱ ለመብዛት እስኪ ንገረኝ ምንን ይመስል? طوف زيد الكعبة። طوف ጠዋፉ በዛ ማለት ሰውየው አንድ ነው፣ ካዕባው አንድ ነው፣ ዙረቱ በዝቷል። جول زيد جول ዞረ ማለት ነው። በጣም ዞረ ማለት ነው። جول የሚያው ነው طوف። እሺ لتكثير الفاعل ቶሎ በሉ። غلق زيد الأبواب አለክ። غلق زيد الأبواب ለምንድን لتكثير الفاعل أم لتكثير المفعول የትኛው ነው የሚሆነው? لتكثير المفعول ባይሆን ምኑን ጀምዕ ካደረግ ነው أبواب ያለው أبواب ያለው አለበለዚያ ፊዕሉ ነው የሚበዛው። غلق زيد الباب ካል ከፈተ ዘጋ፣ ከፈተ ዘጋ፣ ከፈተ ዘጋ፣ አንድ በር ነው። በሩን ደጋግሞ ዘጋጋው ማለት ነው። ደጋግሞ አንዱን باب ካል الأبواب በሉ ይላሉ። غلق زيد الأبواب በሮቹን ዘጋጋቸው። وغلقت الأبواب وقالت هيت لك ከሚለው ላይ ይይዛሉ። الأبواب ነው። ለዚህ ነው أبواب ያለው ምንድን ነው? ከሶስት በላይ ነው ይላሉ። ሰባት በር ብለው ነው ሙፈሲሮች የሚፈስሩት። ሰባት በርን እየከረቸመ ተከተለችው፣ ዘጋችበት። ሰባት በር ያሉ ሰባት በር ብለው አሉ። ለማንኛውም እኛ የምናውቀው أبواب ያለው ጀምዕ ነው፣ ከሶስት በላይ ነው እና ይናገራሉ። ስለዚህ እሺ لتكثير ምን ነበር الفاعل ምንድን ነበር? تكثير الفاعل موت الإبل ያለውን ይመስል ይሄንን ትይዛላችሁ። للتكثير ይሆናል፣ للتكثير ይሆናል፣ أزال ይሆናል። ይህም ወደፊት ስለሚመጣላችሁ አሁንም ጊዜ አልጨርስም፣ አሁንም ጊዜ አልጨርስም። ሌላ ሶስተኛዋ ምንድናት? فاعل يفاعل مفاعلة وفعالا وفعلا وفعالا ነች። نادر የለች ማለት ይሻላል። ፊዓልም አለች፣ እሷም ሻዝናት ነው የሚለው ፊዓል የምትለዋ ፊዓል ያለችዋ ትሻላለች። እንደውም ሌሎች ምን ይላሉ? ሙፋዓላ ብቻ ነው ትክክለኛው መስደር እንጂ ከዛም በኋላ ያሉት መስደሩ ሻዝ ናቸው የሚሉ አሉ። አይ በከስራ ይጠቀሙታል። የትኛውን ፊዓል የሚለው قاتل يقاتل مقاتلة፣ ይሄ የወጣለት መስደር ነው። ጸደው መስደር ማንም ተቀናቃኝ የሌለው። قتال ያለችው አለች እች በዛ ብላ قتال አለች፣ እንደው ብቻ نادر ናት። قتال ይችማ ሻዝ ናት፣ አንደር ናት፣ የለችም ማለት ይቀላል ብዙ። ለማንኛውም ቂታልንም ቂታልንም ሁለቱንም ሻዝ የሚያደርጉ አሉ። ነገር ግን ቂታል ያለው ሁለተኛው በከስራ ይጠቀሙታል፣ በጣም ይጠቀሙታል። ቁርአንም ላይ ያለው ተግባባን አይደል? በዚህ فاعل የመጣ ሙሻረካን ነው የሚጠቅመው። ይህም ወደፊት ይመጣልናል። ሙሻረካን ይጠቅመናል። ሙሻረካን አዎ መጣመርን መቀናጀትን፣ አንዱ ፋዒል አንዱ مفعول به ሆኖ ነው የሚመጣው። قاتل زيد عمرا ሙሻረካ ነው። አምር ዘይድን ተፋለመው ስንል قاتل زيد ዘይድ ተፋለመ አምረን፣ አምርን እንደ مفعول به አድርገህ ነው የምታመጣው። ሙሻረካነት አለው። አምርም እኮ መልስ ይሰጣል። Action ና reaction አለ። ዘይድ ሲመታው ያም ይመልሳል። ነገር ግን አንተ የፈለግከው የዚህኛው ነው። በጣም የገረመ አንዱ ላይ ነው ትኩረት ያደረከው። ትኩረት ያደረክበትን አካል ፋዒል ብለህ አመጣኸው። ያንኛው እንደ مفعول به ነው መጣ እንጂ ሙሻረካ ነው ሁለቱም ላይ። ተግባባን። ሙሻረካነት አለ። ሌላ ሙሻረካ ይመጣልሃል። ይሄንኛው አንዱ ፋዒል አንዱ مفعول به ሆኖ አንዱ ፋዒል መርፉ አንዱ እንደ مفعول به መንሱብ ሆኖ ነው የሚመጣው። قاتل زيد عمرا። ይሄን እንግባባ። ተፋዓለ ውስጥ ብታስገባ ግን ሁለቱም ፋዒል ነው። ማዕጡፍና ማዕጡፍ ላይ ሆኖ ነው የምትለው። تقاتل زيد وعمرو፣ ዘይድና አምር ተጋደሉ ነው የምትለው።
ዘይድ አምርን ተጋደለው ሳይሆን አንዱን ሌላውን ተጋደለው ብለህ አንዱን አድራጊ አንዱን ተደራጊ ነገር አድርገህ ሳይሆን ዘይድና አምር ተጋደሉ፣ ሁለቱም መርፉዕ ሆኖ ነው የሚመጣው። تقاتل زيد وعمرو ነው የምትለው። تقاتل زيد عمرا አይባልም፣ ይለያያሉ። በዚህ እንደገና ያንኛው ለብዙ ነው፣ ይሄ በሁለት መካከል ላይ ሙሻረካ ነው። ባይሆን በዚህ መጥቶ غير المشاركة ማለት قاتلهم الله اليهود والنصارى قاتلهم الله አለ። አላህ ይጋደላቸው ምን ማለት ነው? አላህ ከራህመቱ ያርቃቸው ይበላቸው ማለት ነው። እነሱን ይሄ ታውቀ እነሱ አጸፋ ይሰጣሉ። أبدا أبدا هذا مستحيل የማይሆን ነገር ነው። عافاك الله ያለውን ይመስል عافاك الله ያለው አፋ ሙሻረካነት አለው እንዴ? የለም። عاقبه الله عاقب معاقبة ነው። عاقبه الله أو عاقبت اللص ሌባውን ቀጣሁታል ክሱ መታኝ የሚል የለም የለም። عاقبت اللص ቀጣሁት ብለህ ነው። ስለዚህ በ فعل መጥቶ ምን አለ ሙሻረካ ያልሆነም አለ ማለት ነው። ሸሴ والخماسي خمسة أبواب ኹማሲይ አምስት ባቦች ናቸው። ኹማሲይ ስንት ባብ ነው? አምስት ባቦች ናቸው። انفعل نحو انكسر ينكسر انكسارا ያዝ ይህንን انكسر ينكسر انكسارا ይሄ لا يتعدى البتة ጭራሽ ሙተዓድ የሚባል የለም እዚህ ላይ። انكسر ينكسر انكسارا انقطع ينقطع انقطاعا انفصل ينفصل انفصالا ተለየ፣ ተበጠሰ፣ ተቆረጠ እያልክ ነው የምትናገረው። ቆረጥኩት፣ በጠስኩት የሚል የለም። ስለዚህ ለምንድን ነው? ለሙጣዋዓ ነው። የሚገርመው በሙጣዋዓ ባብ መጥቶ ሙተዓድን የሚያስተናግድ አለ። باب افتعل ወደፊት ይመጣልናል። ይሄ ግን انفعل لا يتعدى البتة እንደው ጭራሽ ሙተዓድ የሚባል በዚህ ባብ አይመጣም። انقطع ካልክ ላዚም ነው በቃ قطعته فانقطع፣ قطعته فانقطع፣ قطعت الحبل فانقطع፣ كسرت الزجاج فانكسر፣ فانكسر ذلك الزجاج እንበሎይ አይ ባይመጣም ችግር የለም። ካመጣህም ራሱ ያው እዛው በራሱ انفعل نحو انكسر ينكسر انكسارا ይሄ ቀርታችሁታል። ድጋሚ እኮ ስለሆነ ነው። وافتعل افتعل يفتعل افتعالا افتعل افتعل يفتعل افتعالا نحو اجتمع يجتمع اجتماعا جمعت الإبل فاجتمعت ሰበሰብኳት ተሰበሰበ فاجتمعت فاجتمعت ከቀጠልክ ደግሞ فاجتمعت تلك الإبل ነው ذلك الإبل አይባልም። ذلك المذكور ብለህ ካላመጣ በስተቀር እንጂ እዛ إبل የሚለው ጀምዕ ነው የሚይዘው፣ ሙአነስ ነው። تلك የሚለው ነው የሚይዘው። ኪታባችሁ ግን ያን አይልም እዛ እንትኑ ላይ ቢናኡ ላይ። ስለዚህ ይሄም እንደዚሁ በዚህ መጥቶ ሙተአድም ይሆናል፣ ሙተአድም ይሆናል። ጉድ ነው። አዎ አለ። ምን ይመስል اكتسب يكتسب اكتسابا اكتسب ሙተአድም اكتسب زيد مالا ትላ مالا كثيرا ብዙ ነገር ብዙ ገንዘብ ሰበሰበ፣ አከማቸ፣ ከሰባል። اكتسب افتعل ውስጥ ገብቶ ሙተአድ አለ። ሙተአድ አለ። ምን object ይመጣዋል። مفعول به اكتسب زيد مالا ትላለህ። የእክቲሳቡ ማረፊያ ይመጣል። በዚህ የሚመጣበት ሁኔታ አለ ያለ ተዋባ። እናም ለምንድን ነው የሚሆነው? ይሄ ሙጣዋዓ ነው። ሙጣዋዓ ማለት ምንድን ነው? ሙጣዋዓ ማለት ምንድን ነው? حصول أثر الشيء አይደል? عن تعلق الفعل المتعدي فعل متعدي ከኋላ ተከትሎት ምን የሚመጣው ማለት ነው? ውጤቱ የሚታይ ማለት انكسر ተበጠሰ ውጤት እኮ ነው። ተበጠሰ፣ ተለየ፣ ተቆረጠ፣ ተከሰከሰ የሚለው ተደረገ፣ ተ እያልክ የምትናገረው ነገር ውጤት ነው። ተሰበረ አልክ فعل الفاعل አለበት ማለት ነው። ተበጠሰ አልክ። አለበለዚያ እኮ ዝም ብለህ قطع የምትለውን ያንኛውን እኮ እንትኑ መጅሁሉን እንትን ትል ነበር አይደል? قطع ተበጠሰ፣ قطع قطع فصل ተለየ ትላለህ። ነገር ግን ይሄ ሙጣዋዓን ነው። እሺ ብሎ ተለየ የሚለውን ነው የሚያስይዝ። ይሄንኛው ሙጣዋዓ አለበት። አለበለዚያ እኮ በሱላሲ كسر እኮ ትላለህ። انكسر ተሰበረ፣ كسر ተሰበረ ነው። كسر ሙተአድ ነው። كسر ሰበረ፣ كسر ተሰበረ። انكسر ም ተሰበረ፣ كسر ም ተሰበረ። ተሰበረ ተሰበረ ይለያያሉ። كسر የሙተአዱ መጅሁሉ ነው። ምናልባትም እንትን ሙጣዋዓ አትለውም ይሄንን። انكسر ግን ሙጣዋዓ ነው። فعل الفاعل ታግለህ እሺ ብሎ ተበጠሰልኝ ለማለት የምትናገርበት ነው። كسرته فكسر አይደለም የምትለው فانكسر ነው የምትለው። ሙጣዋዓን የምትሰጥ ይህች ስለሆነች ይሄን ተጠንቀቅ። አለበለዚያ በአማርኛ ጠባብ ስለሆነ كسر ተሰበረ፣ انكسر ተሰበረ፣ ተሰበረ ተሰበረ አንድ አይነት ነበር ማለት ነው። ነገር ግን فعل الفاعل ተጣውዕና غير ተጣውዕ ብለህ የምትለይበት ሁኔታ ይኖራል። ሙተዓዲ ይመጣል ብለናል። እነ احتقر እነ اكتسب እነዚህን ተናግረናል አይደል? اختصم እነዚህ اختصم زيد እነዚህ افتعل ሆነው ሙተዓዲ የሚሆኑ አሉ። ግልጽ ነው አይደል? ይሄ افتعل ሆኖ ምን አለ? احتقر زيد عمرا ማለት ምንድን ነው? احتقر አሳነሰው ማለት እኮ ነው አይደል? احتقر አሳነሰው ማለት ነው። ናቀው ማለት ነው። احتقر زيد عمرا አልከው። ይኸው عمرا ያለው مفعول به ሆኖ መጣ። በ افتعل ሆኖ ማለት ነው። اكتسب زيد المال እንዳልከው። افعل افعل يفعل افعلالا احمي ነው አይደል? افعلالا። احمر يحمر احمرارا اسود يسود اسودادا። ይሄ ለምንድን ነው የሚመጣው? لمبالغة اللازم ነው የሚመጣው። متعدي አለው የበዛ? ኧረ የለም። እንደውም color ን በተመለከተ፣ ዑዩብን በተመለከተ የሚመጣ ነው። ዑዩብን በተመለከተ اعور ያለውን ይመስል احول፣ اعوج يعوج اعوجاجا፣ احول يحول احولالا፣ اعور يعور اعورارا። ይሄ አይብን በተመለከተ ነው። አይብን በተመለከተ ነው። ወረሃ ሆነ እንዳይና ሆነ ባሰበት ጠናበት ማለት ነው። اسود፣ احمر፣ اخضر፣ اشقر፣ اصفر እያልክ ትሄዳለህ። اصفرارا፣ اشقرارا፣ اخضرارا እያልክ ማለት ነው። ለውን እናንተን ይበዛሉ በዚህ። ይሄ لمبالغة اللازم ነው ብለናል። ለምን حمر زيد ይባላል? إذا كانت عليه حمرة في الجملة ስትኖርበት حمر زيد እንላለን። ከጨመረ ግን احمر የሚለው ታመጣለህ። በጣም ከጨመረ ደግሞ ትሄዳለህ ወደ ሱዳስዩ። تفعل تكلم يتكلم تكلما تكلم يتكلم تكلما ይሄ ለ تكلف ነው ብለናል። ይብቃን ይሄ ነገር ግን እየዘለ እንትን እያልኩ ነው። ፋኢዶችን እኮ ሳልነግራችሁ እንዳላልፋቸው ብዬ ነበር እያለፍኩባቸው። تفعل يتفعل تفعلا ይህም مشترك بين اللازم والمتعدي ሙተዓድም ላዚምም ይመጣዋል። በዚህ ይመጣል። إذا كان لمطاوعة مطاوعة فعل የፈዓለ ሙጣዋ ሆኖ ይመጣል። የሚገርመው تكلم አዎ፣ በ تفعل መጥቶ ሙጣዋ አለ። አዎ ይገርምሃል። እንዴት قطعته فتقطع ትላል። قطعته አይደለም የቀጧዕቱሁ ነው። ይሄ የሚገርመው አረቡ የሚጠቀም قطعته በጣጠስኩት፣ فتقطع እሺ ብሎ ተበጠሰ አለ። تقطع የሚለው አሁን ምን ሊሆን ማለት ነው? ምን ሊሆን كسرته فتكسر ትላለህ። كسرته فتكسر በሱላስዩ ሳይሆን የፈዓለ ሙጣዋ ራሱ ሙጣዋ የሚመጣለት ተፈዓለ ሙጣዋ ሆኖ የሚመጣው ለማን ነው? ለፈዓለ ለፈዓለ كسرته فتكسر አይደለም፣ كسرته فانكسر። كسرته ካልክ ደግሞ فتكسر ነው፣ فانكسر አይደለም። በዚህ ነው አረቦች ያስተማሩትና ቋንቋቸውን በስፋት ሲጠቀሙት የነበረው። እዚህ ጋር ነው የሚያገናኘው። قطعته قطعته ካልክ فانقطع ነው የምትለው፣ فتقطع فتقطع ነው የምትለው። ይሄን متعدي ይሆናል። አዎ ይገርማል። متعدي ይሆናል። بمعنى اتخذ ከመጣ متعدي ሆኖ ይመጣል። ተመዘረ ብሎ አምጥቷል። ተመእዘረ ነበር አይደል? ተመእዘረ አሁን ተመእዘረ የሚለው ሌላ ነው። መእዘረ بمعنى اتخذ مئزرا ማለት ነው። ሽርጥን ያዘ ማለት ነው። ተመዘረ በሚለው ነው የሚመጣው። ተመዘረ የተመዘሩ ተመዘረ بمعنى اتخذ مئزرا ሽርጥ ያዘ ማለት ነው። መታጠቂያ بمعنى أخذ أخذ متعدي ነው። اتخذ ም ያው متعدي ነው። ያዘ ማለት ነው። ያዘ ከሆነ በ أخذ معنى የሚመጣ ነገር ምንድን ነው የሚሆነው? ወይንም በ اتخذ የሚመጣው ምንድን ነው? متعدي ነው የሚመጣው። ያዘ ተጠቀመ ማለት ነው። ተጠቀመ እንትንን ትላለህ። متعدي ነው የሚሆነው። ويجب للتكلف ለ تكلف ይመጣል። ለ تكلف ምንድን ነው تكلف? تحصيل المطلوب شيئا فشيئا አንድ ነገር ቀስ በቀስ ማስገኘት። ለምሳሌ فتعلم تعلم المسألة تعلم العلم مسألة بعد مسألة ማለት ነው። تعلم የሚለው ራሱ متعدي ነው። የሚገርምህ تعلم زيد المسألة ትላለህ። ዘይድ ነጥቧን ተማራት አልከው። المسألة የሚለው ምንድን ነው? متعدي ነው። مفعول به እኮ ነው። تعلمت النحو አለ። نحو የሚለው ምንድን ነው? مفعول به እኮ ነው። تعلمت የሚለው ግን ከ تعلم የመጣ ነው። ተከሉፍንም ተዕዲያንም ብዙ ውስጥ ይዟል ማለት ነው። تعلم زيد المسألة تعلم زيد التجويد ተጅዊድን ተማረ ስትል ማለት ነው። ቀራ ግልጽ ነው። ጉድ تفعل بمعنى تفاعل ይመጣል። تعهد بمعنى تعاهد ሆኖም የሚመጣበት አጋጣሚ ያለ ነው። ይህም የተለመደ ነው። تفاعل አምስተኛው። ሌላው ምንድነው? نحو تفاعل يتفاعل تفاعلا تباعد يتباعد تباعدا تصالح يتصالح تصالحا። ያንኛውን ጨረስ። تكلم يتكلم تكلما የሚለው ጨረስን። لمعنى التكلف ይመጣል። وبمعنى التأدية وبمعنى اللازم ለሙጣዋዓ ይመጣል። ይህንን ተመልክተናል። ባይሆን ሙጣዋዓ ሆኖ የሚመጣው በምንድን ነው? فعل ለ فعل ሙጣዋዓ ሆኖ ይመጣል። ለ تكلف ይመጣል። تكلف ምንድን ነው? መድረቅረቅ አንድን ነገር تحصيل الشيء شيئا بعد شيء ማለት ነው።
ሌላው تفاعل يتفاعل تفاعلا، تباعد يتباعد تباعدا، تضارب يتضارب تضاربا። ይሄ በዚህ ይመጣል። تضارب زيد وعمرو ትላለህ። تضارب زيد عمرا አይባልም። تضارب يتضارب تضارب تضارب زيد وعمرو ማለት ምንድን ነው? ተደባደቡ ማለት ነው። ተቧከሱ። የሚገርመው ሁለቱንም ፋዒል አድርገህ ነው የምታመጣው። ሁለቱም መርፉዕ ናቸው። تضارب زيد وعمرو፣ زيد وعمرو ሁለቱም መርፉዕ ሆነው ነው የሚመጡት። ዘይድና አምር ተደባደቡ ነው የምትለው። ዘይድና አምር ተደባደቡ፣ ሁለቱም ፋዒል ሁለቱም መፍዑል ቢህ ናቸው፣ ተረካቢ ናቸው ሁለቱም። ያም የዚህን ቦክስ ያስተናግዳል፣ ይሄኛውም የዚህን ቦክስ ያስተናግዳል። ይሄም ፋዒል ነው፣ ፋዒልም ነው መፍዑልም ነው፣ ፋዒልም ነው መፍዑልም ነው። ተግባባን? አምርና ዘይድ ምንድን ናቸው? ፋዒልም ነው መፍዑልም ነው። ራሱ ቦክስ ሲሰጥ ፋዒል ነው፣ ሲቀበል ደግሞ መፍዑል ቢህ። ላዚም ሆኖ ይመጣል። ላዚም አዎ تضاربنا። ይሄን ለምሳሌ إذا كان من فاعل متعدد ከሆነ إلى مفعول واحد تضاربنا من ضارب ማለት ولا يقال تضاربته አይባልም። تضاربنا ነው የምትለው፣ ተደባደብን ነው። ተመታታሁት ብለህ አትናገርም። አንዱ እንደ تضاربته ካልክማ ሀኡ ምን ሆኖ ሊመጣ ነው? ምን ሆኖ ሊመጣ ነው? መፍዑል ቢህ ሆኖ ሊመጣ እንደዛ አይደለም። ይሄም ፋዒል ያም ፋዒል ሆኖ ነው የሚመጣው። መዕነን ግን መፍዑል ቢህም ናቸው። መዕነን በውስጥ ታዋቂነት፣ አለበለዚያ ፋዒል ፋዒል ብለህ ነው የምትወስዳቸው ሁለቱን። ግን ሙተዓዲ ሆኖም ይመጣል። ምንን ይመስል تنازعنا الحديث አለ። تنازعنا الحديث ሐዲሱን ተነጣጠቅን ተወሳሰልን ስትል تنازع የሚለው ሁለት መፍዑል ይመጣዋልና ነው። አየህ ሁለት መፍዑል ትክክለኛ መፍዑል የቱ ነው? الحديث የሚለው ነው። تنازعنا እኔና እሱ ተነጣጠቅን ስትል ሁለቱም መፍዑል መፍዑል ቢህ ናቸው። ሁለቱም ፋዒል ፋዒል ናቸው። ይሄ ማዕነን ነው መፍዑል ቢህነታቸው ተባብለናል። አለበለዛ ሁለቱም ፋዒል ናቸው። الحديث የሚባለው ግን መፍዑል ቢህ ይሆናል። ሙተዓዲ ሆኖ ይመጣል ማለት ይሄ ነው። ውስጡን ካየው እኮ የመጀመሪያውም እኮ ሙተዓዲነት አለው። تضارب زيد وعمرو እኮ ዘይድና አምር ተመታቷል። ሁለቱም ፋዒል ናቸው። ውስጥ ላይ ግን መፍዑል ቢህነት አላቸው። ለምን ይሄንኛውም ይሄን መጥቶታላ ይቻለች፣ ግን መፍዑል ቢህ ብለን አናመጣም። እንደ ላዚም ነው የምንመለከተው። ሁለቱም ፋዒል አድርገን ስለምናመጣ አትናገርማ። تضاربته አትልም፣ تضاربنا ነው የምትለው። እኔና እሱ ተመታታን፣ ፋዒል ፋዒል ሆናችሁ ነው የምትመጡት። መፍዑል ቢህ እንደው ጭራሽ አይነገርም እዚህ ቦታ ላይ። በማዕና በውስጥ ታዋቂነት ግን አንዱ ያም መፍዑል ቢህ ነው፣ ይሄም መፍዑል ቢህ ነው። በማዕና ውስጥ ላይ ስንበረብር፣ አለበለዚያ ፋዒል ፋዒል ሆኖ ነው የሚመጡት። ተግባብተናል። ሁለት መፍዑል ቢህ የሚመጣው ከሆነ ደግሞ የመጀመሪያው ፋዒል ፋዒል ሆኖ ይመጣል። ሁለተኛው መፍዑል ቢህ ሆኖ ራሱን ቁልጭ ብሎ ይመጣል። ምን تنازعنا الحديث ያለውን ይመስል تنازعنا ተወሳሰርን ተነጣጠቅን የሚለውን ብታመጣ تنازعنا ተጨቃጨቅን ተነታረክን የሚል ነገር ብታመጣ ምንድን ነው ምን የሚሆነው? ሁለት መፍዑል ቢህ ይመጣው ነበር። አንዱ ተናዙአቸው ይህን ሙናዛዓ አድርጎታል። አዎ ተናዙ አድርገዋል። አዎ ይሄም ተቀብሏል፣ ይሄም ተቀብሏል፣ ይሄም ተናዙ አድርጓል፣ ይሄም አድርጓል። ሁለቱም ፋዒል ፋዒል ናቸው። ውስጥ ላይ ስታይ ግን መፍዑልነት አለ። الحديث የሚለው ቁልጭ ያለ መፍዑል ቢህ ሆነ ይኸው አመጣው። ሁለት መፍዑል ቢህ ስለሚመጣው ነው تنازع የሚለው ማለት ነው። አንዱ ማዕነውይ ነው፣ አንዱ ዛሂር ነው። تضاربنا አሁን ያለውን ላዚም ብለህ ነው የምትቀራው። ስትቀራ ላዚም ነው ትላለህ። تنازعنا ስ ሙተዓዲ ነው። تنازعنا ሙተዓዲ የሚሆነው تنازعنا الحديث ስለሚል الحديث መጥቷል። تنازعنا ሳ ብቻ ብንል ይሄ ፋዒል ፋዒል ነው። ውስጥ ላይ በውስጥ ታዋቂነት መፍዑል አለው አይደል? በደንብ አለው። ያው ፋዒሉ ራሱ መፍዑል ነው። የተግባባን ይመስለኛል። ላዚምና ሙተዓዲ የተባለው በዚህ ነው። አንዱ በሌላው ላይ ደግሞ መዕጡፍ ሆኖ ነው የሚመጣው። እወቁ ይሄንን ከዛኛው የሚለየው እዛሁን قاتل زيد عمرا ነው የምትለው። አንዱ ፋዒል ነው መርፉዕ ነው፣ አንዱ መፍዑል ቢህ መንሱብ ሆኖ ነው የሚመጣው። እዚህ ግን تقاتل ካልክ تقاتل زيد وعمرو ነው። زيد وعمرو ተገዳደሉ ነው የምትለው፣ ተደባደቡ ነው የምትለው። መፍዑል አለው ወይ? አዎ፣ ይኸው ፋዒሉ መፍዑልም ፋዒልም ነው። ይህም ፋዒልም መፍዑልም ነው። ግን መፍዑል በግልጽ ይመጣል አይመጣም። تقاتلته አትልም፣ ወይንም تقاتله زيد ብለህ አትናገርም። አንዱን ፋዒል አድርገህ አንዱን እንደ መፍዑል ተደርጎ አይመጣም። ይሄ ነው ላዚም ያስባለው። عفوا الله أعلم።